ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ነገር ተመልሻለሁ። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረግ እንዳትረሱ። አብዛኞቻችሁ subscribe ሳታደርጉኝ ነው ቪዲዮዬን እየተመለከታችሁ ያላችሁት። እናም ደግሞ subscribe አድርጋችሁ ብታዩ እኔ በጣም ደስ ይለኛል። Like ማድረግ አትርሱ። Like like አድርጉ ቪዲዮን ከወደዳችሁት ማለት ነው። እና ዛሬ በአዲስ ርዕስ ተመልሻለሁ። የዛሬው ርዕሳችን ደግሞ ወንድ ልጅ እንዲያከብርሽ በፍቅርሽ ቅልጥ እንዲል የምትፈልጊ ከሆነ እነዚህ 8 ቁልፍ ነገሮችን ማድረግ አለብሽ ማለት ነው። እንግዲህ በአብዛኛው ጊዜ ፍቅረኛሞች ወንድና ሴት በሚሆኑበት ሰዓት ቢዋደዱም ቢፋቀሩም ማለት ነው፣ ቢያፈቅርሽም ይሄ የክብር ጉዳይ የሚባል ነገር አለ። ወንድ ልጅ ክብር ይወዳል ብለን በደንብ አድርገን፣ ወንድ እኮ ከፍቅር የበለጠ ክብር ይወዳል፣ ወንድ ልጅ እኮ ከፍቅር የበለጠ ክብር ይወዳል፣ አስር እየደጋገምን የምንለው ነገር፣ ሴት ልጅም ደግሞ እጅግ በጣም ክብር ትወዳለች። ስለዛ ወንድ ልጅ በደንብ አድርጎ እንዲያከብርሽ፣ boundary ውን እንዲጠብቅ ወይም ደግሞ ቢያፈቅርሽም ደግሞ ጭማሪ እንዲያከብርሽ ምን ማድረግ አለብሽ የሚለውን ነገር በዝርዝር እነግርሻለሁ። እነዚህ ነገሮችን የምታደርጊ ከሆነ አንቺ ፍቅረኛሽ አለማክበር አይችልም ቢፈልግም ማለት ነው። የመጀመሪያው control እንዲያደርግሽ መፍቀድ የለብሽም ማለት ነው። እንዲቆጣጠርሽ መፍቀድ የለብሽም። ፍቅረኛው ነሽ እንጂ like አባትሽ አይደለም፣ literally የሚያሳድግሽ ሰው አይደለም። እና መቆጣጠር ደረጃ መድረስ የለበትም። አንቺም ጭንቅላትሽ ይሰራል፣ እሱም ጭንቅላቱ ይሰራል፣ አስተሳሰብሽ ይሰራል፣ አስተሳሰቡ ይሰራል። ስለዛ እንዲቆጣጠርሽ በተአምር መፍቀድ የለብሽም ማለት ነው። ይሄ የመቆጣጠር ስሜት የሚሰማው ከሆነ፣ አንቺን የመያዝ ስሜት የሚሰማው ከሆነ ይሄ ጤነኛ ያልሆነ ግንኙነት ነው ማለት ነው። ስለዛ እንዲቆጣጠርሽ በፍጹም በፍጹም አትፍቀጂለት ማለት ነው። ስለዛ መቆጣጠር የለበትም። አንቺም የራስሽን ጭንቅላትሽን የሚቆጣጠርሽ እሱም ጭንቅላቱ ስለሚቆጣጠረው ማለት ነው። ሁለተኛ ደግሞ boundary ሽን መጣስ የለበትም። አንቺም ደግሞ boundary ሽን ማስመር አለብሽ ማለት ነው። ቀይ መስመር ሊኖርሽ ይገባል ማለት ነው። Boundary ስልሽ ደግሞ በፍቅረኛ ሁለታችሁ ባላችሁበት ጊዜ በፍቅር date በምታደርጉበት ሰዓት መወሰን አለብሽ። ምን ማድረግ ያለብሽ፣ ምን ማድረግ የሌለብሽን ነገር በደንብ አድርገሽ በፍቅረኛ stage ላይ ምን ምን ማድረግ አለብን፣ በ fiancé ወይ ደግሞ እጮኝነት stage ላይ ምን ምን ማድረግ አለብን፣ ስንጋባ ደግሞ ያው ተጋብታችኋል አንድ ሆናችኋል። ግን ሳትጋቡ በፍቅረኛሞች stage ላይ ብዙ ነገር አልባሌ ነገር የምታደርጉት ታውቁታላችሁ። መዘርዘርም ከተፈለገ ብዙ ነገር እንግዲህ በሃይማኖትም አይፈቀድም እንደምታውቁት፣ ራሳችሁንም ጠበቅ ማድረግ አለባችሁ። እነሱ መስመሮችን በደንብ አድርገሽ ማስከበር አለብሽ። ሁሉን ነገር እሺ ማለት የለብሽም። እሺ እሺ ካልሽ በጣም በጥሩ ያውቃል፣ ብዙ ነገር ያገኛል። ስለዛ ወደዛ የማይፈልግም ወደ ሌላ ሰው ደግሞ ይዞርልሻል። ራስሽ በራስሽ መስመርሽን ማስመር ይጠበቅብሻል ማለት ነው። ሌላኛው ደግሞ communication በደንብ አድርገሽ ማድረግ አለብሽ። በግልፀኝነት ማውራት ስትችይ፣ ግልፀኝነት ማለት ቁጭ አድርገሽ ብትዋደዱም ብትፋቀሩም ይሄንን እኮ አልወድም፣ ይሄንን እኮ ማድረግ የለብህም፣ የኔን ጊዜ አትንካ፣ ተማሪ ከሆንሽ በምማርበት ሰዓት ትምህርቴን መበጠጥ የለብህም፣ የቤተሰብ ጊዜ አለኝ፣ ቤተሰብ ጊዜ በማሳልፍበት ጊዜ አንተን አላገኝም፣ አትዋደዱም ማለት እኮ አይደለም። ጊዜሽንና በደንብ አድርገሽ በ communication ማለት ነው በማውራት፣ እኔ እናንተ እኮ በፍቅረኛሞች stage ላይ ፍቅረኛሞች እያለን ይሄንን ነገር አንተም እኔም ማድረግ የለብንም፣ ከዚህ መስመር ማለፍ የለብንም ብለሽ boundary ሽን እንግዲህ በማውራት ነው፣ ግልፀኝነት ሆነሽ ማውራት አለብሽ። አንቺ የማትፈልጊውን ነገር እና በጊዜሽ ማድረግ የሌለብሽን ነገር ለማስደረግ የሚያስገድድሽ ከሆነ ይህ ሰውዬ ከህይወትሽ ማስወገድ ነው ያለብሽ ማለት ነው። Boyfriend ሽም ሊሆን አይጠበቅበትም ማለት ነው። እና ወይ በጣም አፈቅረዋለሁ እንደዚህ እኮ አድርጋለሁ፣ አላገባሽው እጮኛሽ አይደለ። ስለዛ ያላላገባሽው ሰው ደግሞ ይሄን ያህል እንትን ማለት የለብሽም። Like ደግሞ እድሜሽም ገና ነው የሚሆነው እንግዲህ። ስለዛ boundary ሽ የማይጠብቅና ጊዜ የማይሰጥሽ ከሆነ ወይ ደግሞ ማይጠብቅሽ በትዕግስት ካልሆነ ይሄን ሰውዬ አይወድሽም፣ አያፈቅርሽም። ሰው ለሚያፈቅረው ሰው ረዥም ጊዜ በታሪክ እንደምናውቀው እንግዲህ ረዥም ጊዜ ይጠብቃል ማለት ነው። ስለዚህ አይወድሽም፣ አያፈቅርሽም ማለት ነው። እና ማሰብ አለብሽ፣ ያንቺን ነገር ማክበር አለበት እሱም ማለት ነው። ሌላኛው ደግሞ ለፍቅረኛሽ አይሆንም ማለት መልመድ አለብሽ። የተለያዩ ነገሮች ሊሆኑ ይችላሉ። የተለያዩ ነገሮች እንግዲህ ወንዶች ሊጠይቁ ይችላሉ። ስለዛ በተአምር በተአምር ማትፈልጊውንና ካለ እቅድሽ ካለ በሃይማኖትም የሚከለከል ነገር ሊሆን ይችላል። አንቺም ነው ፍላጎት ከሌለሽ፣ ካለሽ ማድረግ ትችያለሽ። ያንቺም የእሱን ፍላጎት ከሆነ፣ አላማችሁ እቅድ ከሆነ ማድረግ ትችያለሽ። ግን ደግሞ የማትፈልጊውን ነገር no ማለት መልመድ አለብሽ ማለት ነው። አይሆንም፣ like በዚህ በዚህ ነገር እንደዚህ ማድረግ የለብንም፣ በእንደዚህ በእንደዚህ ምክንያት እኮ እንደዚህ ማድረግ የለብንም፣ በቃ ይሄ በቂ ነው፣ ለዚህኛው ነገር ይሄ በቂ ነው ብለሽ ራስሽን ማስከበር አለብሽ እና ደግሞ አይሆንም ብለው ማለት መልመድ አለብሽ ማለት ነው። ሌላኛው ደግሞ ጎልሽ ላይ focus ማድረግ አለብሽ። ትምህርት ልትማሪ ትችያለሽ። ትምህርት ስልሽ ዲግሪ መሆን የለበትም። የፀጉር ስልጠና ልትሰለጥኚ ትችያለሽ። ሜካፕ ተማሪ፣ ለሁሉም ትምህርት የተማረች ሴት መሆን አለብሽ። ጎል ሊኖርሽ ይገባል። በሁሉም ነገር ሰው አንድ ነገር ሊኖረው ይገባል። በቃ ሰው በምግብ ጎበዝ ሊሆን ይችላል፣ ሼፍ ሊሆን ይችላል። ራስን ሴት ልጅ ብቁ ማድረግ አለባት ማለት ነው። ብቁ ማድረግ አለባት ስልሽ የግዴታ አንድ አይነት ዘርፍ፣ ዓለም ላይ የተለያዩ ሚሊየን skill ኦች አሉ፣ ዲግሪዎች አሉ፣ ጥበቦች አሉ። ብዙ ነገር የመናገር ክህሎት ሊኖሩ ይችላል። በቃ የተለያየ skill ኦችን ማዳበር አለብሽ እና የራስሽ ጎል ሊኖርሽ ይገባል እና independent woman መሆን አለብሽ። ራሷን የምትችል፣ ራሷን የምታውቅ ንቁ ሴት ልትሆኚ ይገባል ማለት ነው። እንደዚች አይነት ሴት አትደፈርምም፣ ወንድ ልጅም ሊንቃትም አይችልምም፣ ያከብራታል ማለት ነው። የራስሽ ስራ ሊኖርሽ ይችላል እና ደግሞ personal growth ሊኖርሽ ይገባል ማለት ነው። ዛሬ እዚህ ጋር ከሆንሽ ነገ ቀጣይ ቀን ቀጣይ ቀን እያልሽ እያደግሽ ነው መምጣት ያለብሽ እንጂ ወደኋላ እየሄድሽ መምጣት የለብሽም ማለት ነው። የራሷ ጎል ያላት፣ vision ያላት፣ dream ያላት ሴት በሰው ትከበራለች። እኔ እኮ እንደዚህ እንደዚህ አይነት ጎል አለኝ፣ በትምህርቴ እንደዚህ አይነት ደረጃ መድረስ እፈልጋለሁ፣ ይሄ skill አለኝ፣ በዚህ skill እንደዚህ መድረስ አለብኝ፣ እንደዚህ እንደዚህ በቃ ይሄን ነገር የምታውቅ ሴት ማለት ነው። በቃ አላማዋንም አትስትምም፣ ወደ እሷ ህይወት የሚመጣውም ሰው ያከብራታል ማለት ነው። እንዴ እሷ እኮ እንደዚህ ያላት፣ እሱም ይፈራል ማለት ነው። አንቺ ምንም ከሌለሽ እንደ ምንድን እንደ ወንዝ ውሃ እንደ ጅረት የምትሄጂ ከሆነ ይሄ ማለት ነው አደጋ ነው ማለት ነው። ዝም ብለሽ እንደ በቃ እሱ ዝም ብሎ ይመራሻል፣ አንቺ እንደ blind ይሄ ምንድን ነው ዝም ብለሽ እንደ እንትን መጓዝ ነው። ስለዚህ እንደዚህ አይነት ሴት ደግሞ አትከበርም። እንግዲህ በሱ ስር ነው ያለሽው፣ እንደፈለገ ይጫወትብሻል፣ እቃው ነሽ ማለት ነው። ሌላኛው ደግሞ ይሄ ምንድን ነው፣ አቋምሽን የምትቀያየር ሴት ከሆንሽ፣ ዛሬ አይሆንም ውይ ነገ ደግሞ እሺ የምትይ ሴት ከሆንሽ አቋሟን ትቀያየራለች ብሎ ስለሚያስብ ብዙ ነገር ይጠይቅሻል፣ ብዙ ነገር ይጠቀምብሻል ማለት ነው። ግን ደግሞ no ስትይ ደግሞ አይሆንም የምትል ሴት ጥሩ ነው ማለት ነው። ወይ እሷ እኮ አውቃ እኮ ነው፣ ነገ እኮ እሱም እኮ አስር አቋምሽን በምትቀያየሪበት ወይ እስቲ ልሞክር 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 እያለ ምን ይላል፣ ይጠይቅሻል ማለት ነው። አቋም ቢስ ምንድነው አቋም የሌለው ሴት ስለምትሆኝበት ማለት ነው። ስለዛ አቋም ያላት ሴት መሆን ይጠበቅብሻል ማለት ነው። ሌላኛው ደግሞ independent ስትሆን፣ ራሷን የቻለች ሴት የምትሆን፣ ራስ መቻል ማለት እንግዲህ ፍቅረኛሞች ላይ የተለያየ teenager ም ሆነሽ ፍቅረኛ ልትይዢ ትችያለሽ። ገና ደግሞ 20 ቤትም ልትሆኚ ፍቅረኛ ልትይዢ ትችያለሽ። 30 ቤትም ሊሆን ይችላል፣ አይታወቅም እንግዲህ። ስለዛ ራሷን የቻለች ራሷን የምታውቅ ሴት ሲባል ማለት ነው ተማሪ ስትሆኚ like ራስ ማወቅ ወይ ደግሞ independent የሆነች ሴት ማለት ነው። በሀሳብ ሁሉ ሊሆን ይችላል independent የምትሆኚው፣ በአስተሳሰብሽ ማለት ጥገኛ ሳትሆኚ ስትቀሪ፣ financial ሊሆን ይችላል፣ economical የተለያየ independent ማለት በገንዘብ ብቻ አይደለም የሚገለጸው ማለት ነው። ራሷን የቻለች ሴት፣ decision make የምታደርግ ሴት በፍቅረኛዋ ወይ በወንዶች ላትከበር አትችልም ማለት ነው። ስለዛ እነዚህ ነገር የምትተገብሪ ከሆነ በደንብ አድርጎ ፍቅረኛሽ ያከብርሻል፣ ሊንቅሽ አይችልም ማለት ነው። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይሄ ነበረ። ለሚቀጥለው እስከምንገናኝ ቻው።